እናንተ የሆነ የተወደዳችሁ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ከጄኤምኤም ቴሌቪዥን የመረጃ ሰዓት ላይ እንገኛለን። መረጃዎቹን ምነግራችሁ ሊያ ሳሙኤል ነኝ። በመጀመሪያም አርዕስተ ዜና። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በሰሜን ምዕራብ አዲስ አበባና አካባቢው ክልል የመጋቢዎችና የመሪዎች ስልጠና ተካሄደ። በየመን በደረሰ የጀልባ መስጠም አደጋ 20 ኢትዮጵያውያን ስደተኞች ሞቱ። ከውጭ ከ1 ሚሊዮን በላይ ሰዎች ከሱዳን ወደ ደቡብ ሱዳን መሸሻቸውን ተመድ አስታወቀ። በአሜሪካዋ ሎስ አንጀለስ አቅራቢያ አዲስና ግዙፍ የሰደድ እሳት ተቀሰቀሰ። እንድትከታተሉ እየጋበዝኩ ዝርዝር መረጃዎችን እነግራችኋለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በደቡብ ኢትዮጵያ ክልል ተደራጀ። ከጥር 12 2017 ዓ.ም ለተከታታይ 4 ቀናት በተደረገው የካውንስሉ የቅርንጫፍ ጽሕፈት ቤት የማደራጀት መርሃ ግብር የባቱ ዙሪያ፣ የዝዋይ ከተማ፣ ምዕራብ አርሲ፣ ሻሸመኔ ከተማ ተደራጅቷል። በተጨማሪም የማዕከላዊ ኢትዮጵያ ክልል የሆሳና ከተማ፣ የደቡብ ኢትዮጵያ ክልል የወላይታ ዞን ከተማ ካውንስል፣ የጋሞ ዞን ካውንስል፣ የአርባ ምንጭ ከተማ ካውንስል ተደራጅቷል። በሁሉም ስፍራዎች በተደረጉት የማደራጀት ስራዎች የካውንስሉ አባላት የተገኙ ሲሆን በአደረጃጀቱ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝደንት እና የካውንስሉ ስራ አስፈጻሚ ቦርድ አባል ፓስተር ጻዲቁ አብዶ እንዲሁም የካውንስሉ ጽሕፈት ቤት ኃላፊ ፓስተር ጌትነት ለማና የካውንስሉ ዓለም አቀፍ ግንኙነት ዳይሬክተር ፓስተር አሸብር ከተማ፣ የካውንስሉ አባል ቤተ እምነቶችና ህብረት ተወካዮች በመርሃ ግብሩ ላይ ተገኝተዋል። መረጃው የካውንስሉ ጽሕፈት ቤት ነው። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሰሜን ምዕራብ አዲስ አበባና አካባቢው ክልል የመጋቢዎችና የመሪዎች ስልጠና ተካሄደ። ጥር 13 እና 14 2017 ዓ.ም የቤተ ክርስቲያን መጋቢዎችና መሪዎች ስልጠና በጉለሌ ጳውሎስ አጥቢያ ቤተ ክርስቲያን የተካሄደ ሲሆን ከ87 አጥቢያ የተውጣጡ 130 የሚሆኑ የአጥቢያ መሪዎች ስልጠናው በግጭትና የግጭት አፈታት በሚል ርዕስ ላይ በዶክተር ገረመው ሁሉንቃ የተሰጠ ሲሆን በመጨረሻም በክልሉ ፕሬዝዳንት መጋቢ ሰሎሞን ባንቲ ጸሎት ተደርጎ መርሃ ግብሩ ተጠናቋል። በስልጠናው ጠቃሚና ወቅታዊ መሆኑን ተሳታፊዎች ተናግረዋል። በወራቤ ስፔሻላይዝድ ሆስፒታል ለ150 ዜጎች ነፃ የአይን ሞራ ግርዶሽ ሕክምና ተደረገ። አልበሰር ኢንተርናሽናል ፋውንዴሽን የተሰኘው የሳውዲ አረቢያ ግብረ ሰናይ ድርጅት ከወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ጋር በመተባበር የአይን ሞራ ግርዶሽ ሕክምና መስጠቱ ተገልጿል። በአገልግሎቱ 160 ዜጎች የአይን ሞራ ግርዶሽ ቀዶ ሕክምና የተሰጣቸው መሆኑን የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የሕዝብ ግንኙነትና ኮሚኒኬሽን ኃላፊ አብዱል ጀበር አብደላ ተናግረዋል። አገልግሎቱ ከጥር 12 ቀን 2017 ዓ.ም ጀምሮ ለተከታታይ 5 ቀናት የአይን ምርመራና የአይን ሞራ ግርዶሽ ቀዶ ሕክምና እየተሰጠ ይገኛል። የነጻ ሕክምናው ከተጀመረ ሶስተኛ ቀኑን ሲይዝ ለ2500 ታካሚዎች የአይን ምርመራ የተደረገ ሲሆን ለ1000 ዜጎች የመድኃኒት እንዲሁም ከ250 በላይ መነጽር ለሚያስፈልጋቸው ዜጎች የመነጽር እደላ ተደርጓል። በየመን በደረሰ የጀልባ መስጠም አደጋ 20 ኢትዮጵያውያን ስደተኞች ሞቱ። በየመን ዱባብ ግዛት የባህር ዳርቻ ላይ በደረሰ የጀልባ መስጠም አደጋ 20 ኢትዮጵያውያን ስደተኞች መሞታቸውን ዓለም አቀፉ የስደተኞች ተቋም አይኦኤም ገልጿል። ባልደረባችን ዳንኤል አንተነ ዝርዝር መረጃውን ይነግረናል።
ታይዝ በተባለው ግዛት በሚገኘው ዱባብ አካባቢ ጥር 10 ቀን 2017 ዓ.ም አደጋው እንደደረሰም ተገልጿል። በአደጋው 11 ወንዶችና 9 ሴቶች የሆኑ ኢትዮጵያውያን የሞቱም ሲሆን ጀልባው በአጠቃላይ 35 ኢትዮጵያውያን ስደተኞችን ይዞ እየተጓዘ እንደነበረም ተነግሯል። የመናዊ ካፒቴንና ጅቡታዊ ተባባሪ የሆነው ጀልባ የተገለበጠው አልሀጂጅ የተባለ አካባቢ አቅራቢያ እንደሆነም አይኦኤም በድረገጹ ባወጣው መግለጫም ጠቅሷል። የመንግስታቱ ድርጅት ዓለም አቀፍ የስደተኞች ድርጅት አይኦኤም ጥር 14 ቀን 2017 ዓ.ም ባወጣው መግለጫ ከአደጋው 15 ኢትዮጵያውያን እንዲሁም ሁለት የመናዊ የጀልባ ሰራተኞች በሕይወት መትረፋቸውም ተነግሯል። ከአደጋው የተረፉ ሰዎች ከፍተኛ እንግልት በኋላ ወደ ባህር ዳርቻ በሕይወት መድረሳቸውን በመግለጫው ተካቷል። ከጅቡቲዋ ሀማርታ የተነሳው ለደረሰው የመገልበጥ አደጋ ምክንያቱ ከፍተኛ ነፋስ መሆኑም ተነግሯል። የየመን አይኦኤም ቅርንጫፍ የስራ ኃላፊ አሰቃቂው አደጋ ስደተኞች የተሻለ ሕይወት ፍለጋ የሚያልፉት አሰቃቂ ሁኔታን የሚያስታውስ ነውም ብለዋል። በባህር በሚያቋርጡ ስደተኞች ላይ ከሚደርሰው አደጋ አንጻር የየመን የባህር ዳርቻ አካባቢ ከዓለም የከፋው ቦታ ነው ሲሉም አይኦኤም ገልጿል። ከ2014 ጀምሮ ባህር ላይ ባጋጠማቸው አደጋ 3435 ሰዎች መሞታቸውንና የደረሱበት እንደማይታወቅም ተቋሙ ዘግቧል። ከእነዚሁ መካከል 1416ቱ ሰጥመው ነው ሕይወታቸውን ያጡትም ተብሏል። መረጃው የቢቢሲ ነው።
ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ እየተከታተላችሁ ያላችሁት ከጂኤምኤም ቴሌቪዥን ወደ እናንተ እየደረሰ ያለውን መረጃዎቻችንን ነው። ወደ ውጭ መረጃ አልፋለሁ። ከ1 ሚሊዮን በላይ ሰዎች ከሱዳን ወደ ደቡብ ሱዳን መሸሻቸውን ተመድ አስታወቀ። በሱዳን የሚካሄደውን ጦርነት በመሸሽ ወደ ደቡብ ሱዳን የተሻገሩት ሰዎች ቁጥር ከ1 ሚሊዮን በላይ መሻቀቡን የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን አስታውቋል። ይህም አስከፊ ያለውን የሰብአዊ ቀውስ እንደሚያመላክትም ኮሚሽነሩ አስታውቋል። በጦርነቱ በ10 ሺህ የሚቆጠሩ ሰዎች ሕይወታቸውን ሲያጡ ከ12 ሚሊዮን በላይ የሚሆኑት ደግሞ ከመኖሪያቸው ተፈናቅለዋል። 1 ሚሊዮን ከሚሆኑት ውስጥ አብዛኞቹ ደቡብ ሱዳን ውስጥ የነበረውን የእርስ በርስ ጦርነት በመሸሽ ወደ ሱዳን ተሰደው የነበሩ መሆናቸውንና አሁን ደግሞ በሱዳን ላለፉት 21 ወራት ሲካሄድ የነበረውን ግጭት ሸሽተው ወደ መጡበት ደቡብ ሱዳን የተመለሱ መሆናቸውን የስደተኞች ኮሚሽነሩ አስታውቋል። ከ1 ሚሊዮን በላይ የሚሆኑ ሰዎች ደቡብ ሱዳን መድረሳቸው እየጨመረ የመጣውን ቀውስ አሳሳቢነት የሚያመላክት ነው ሲሉ በደቡብ ሱዳን የኮሚሽነሩ ቃል አቀባይ ተናግረዋል። ሱዳን በዓለም እጅጉ የከፋ መፈናቀል የሚታይበትና በአብዛኛው የሀገሪቱ ክፍልም ረሃብ የታወጀባት ሀገር ሆናለች ሲል ቪኦኤ ዘግቧል። በአሜሪካዋ ሎስ አንጀለስ አቅራቢያ አዲስና ግዙፍ የሰደድ እሳት ተቀሰቀሰ። 3800 ሄክታር መሬት ላይ የተቀሰቀሰውን እሳት ተከትሎ 31 ሺህ ሰዎች ከአካባቢው እንዲለቁ በአሜሪካዋ ካሊፎርኒያ ግዛት በምትገኘው ሎስ አንጀለስ ከተማ ሰሜናዊ ክፍል ላይ አዲስና ግዙፍ የሆነ የሰደድ እሳት መቀስቀሱ ተነግሯል። በከባድ ፍጥነት በሚጓጓዘው ንፋስ እየተፋፋመ ያለው አዲሱ ሰደድ እሳት ሌሊት ላይ የተቀሰቀሰ ሲሆን እስካሁን ከ3800 ሄክታር በላይ መሬት ማካለሉ ተነግሯል። አዲስ የተቀሰቀሰውን የሰደድ እሳት ተከትሎ 31 ሺህ ሰዎች አስገዳጅ በሆነ ሁኔታ ከመኖሪያቸው እንዲለቁ የታዘዙ ሲሆን 23 ሺህ ሰዎች ደግሞ በተጠንቀቅ ላይ እንደሆኑ ትዕዛዝ ተላልፎላቸዋል። በርካታ የእሳት አደጋ መከላከያ አውሮፕላኖች እንዲሁም በሺዎች የሚቆጠሩ የእሳት አደጋ ሰራተኞች ከሎስ አንጀለስ በስተሰሜን በሚገኘው ካታይክ ሐይቅ አካባቢ በፍጥነት እየነደደ ያለውን እሳት ለመቆጣጠር እየጣሩ መሆኑ ተገልጿል። በተያያዘም በሎስ አንጀለስ ከተማና አካባቢው ከ16 ቀናት በፊት ከተቀሰቀሰው እሳት ውስጥ ከባድ የተባሉት የኢቶንና ፓላስዲስ እሳቶች አሁን እየነደዱ መሆኑም ተነግሯል። የኢቶን እሳት እስካሁን 5600 ሄክታር መሬት ሲያካልል ፓላስዲስ እሳት ደግሞ ከ9400 ሄክታር በላይ መሬት አካሏል። የሰደድ እሳቶቹን በቁጥጥር ስር ለማዋል የሚደረገው ጥረት አሁን መቀጠሉን የካሊፎርኒያ ግዛት የመንግስት ኃላፊዎች ተናግረዋል። የሎስ አንጀለስ ሰደድ እሳት ሁሪካን ካትሪና ከደረሰው አደጋ በመብለጥ በአሜሪካ ታሪክ እጅግ ከባድ የተፈጥሮ አደጋ ሆኖ ተመዝግቧል። መረጃው የአል ዐይን ነው። በተባበሩት መንግስታት ድርጅት በጋዛ ያልፈነዱ ቦምቦችን ለማጽዳት 10 ዓመታት ይፈጃል ተባለ። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ኤጀንሲ OCHA እንደገለጸው ለ15 ወራት በተካሄደው ጦርነት በጋዛ የተጣሉ ፈንጂዎችን ጋዛን ለማጽዳት ፈተና እንደሚሆን ነው። የተመድ የሰብአዊ እርዳታ ኤጀንሲ፣ የተባበሩት መንግስታት ድርጅትና ሌሎች የሰብአዊ ድርጅቶች ቡድን በቅርቡ ያወጡትን ጥናት ጠቅሶ ባወጣው መረጃ በጋዛ ፍርስራሽ ውስጥ የተቀበሩት 42 ሚሊዮን ቶን ፈንጂዎችን ከፍርስራሹ ለማጽዳት ከ10 ዓመታት በላይና 500 ሚሊዮን ዶላር እንደሚፈጅ ግምቱን አስቀምጧል ብሎ የዘገበው አልጀዚራ ነው። ለዛሬ ያዝንላችሁ መረጃዎች ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በሰሜን ምዕራብ አዲስ አበባና አካባቢው ክልል የመጋቢዎችና የመሪዎች ስልጠና ተካሄደ። በየመን በደረሰ የጀልባ መስጠም አደጋ 20 ኢትዮጵያውያን ስደተኞች ሞቱ። ከውጭ ከ1 ሚሊዮን በላይ ሰዎች ከሱዳን ወደ ደቡብ ሱዳን መሸሻቸውን ተመድ አስታወቀ። በአሜሪካዋ ሎስ አንጀለስ አቅራቢያ አዲስና ግዙፍ የሰደድ እሳት ተቀሰቀሰ። ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ዋቁማና ዳንኤል አንተነ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።